ጎብኛችሁ ያው ትምህርት ቤት ጠዋት ልጄን አድርሼ እየተመለስኩ ነው እና እስኪ በወጣሁት ላስጎብኛችሁ ውጭ። ዛሬ ደስ ይላል። አየሩ የሆነ ቀዝቃዛ ነው፣ ሙቀት የለውም። ቀዝቀዝ ያለ ነው፣ ደስ ይላል። ሲቀጥል like፣ subscribe አድርጉ። እስኪ ያው መንገድ እያስጎበኘኋችሁ ምናምን የሆነ ሀሳብ አምጡ እንወያይ ማለት ነው። ስለ ስደት እስኪ እንወያይ። ስደት ያስጠላል። እኔ በጣም ነው ያስጠላኝ። ዝም ብሎ ጊዜንና እድሜን መጨረስ ብቻ ነው የሆነብኝ ማለት ነው። የተወሰነ የተሻለ ነገር አለ፣ ግን ቢሆንም እኛ ከምናስበው ሳይሆን ያው ነገሮች እያደሩ እየተቀየሩ ሚሊዮን ቢሊዮን የሚባል ነገር እየመጣ ነው ያለ። እኔ ይህን ያህል የዛሬ አመት ይዤ ሄጄ ሰርቼ እኖራለሁ በሀገሬ ስንል በወራት በአመት ሳይሆን በወራት ልዩነት ሌላ ቁጥር ማናውቀው ቁጥር ጨምሮ ነው ያለና ለእኔ እንጃ በጣም እየከበደኝ ነው። ከዚህ ማስጠላኝ ሀገር ለመግባትም እንዴት ነው የሚለው ነገር ይከብዳል። እስኪ ለእናንተ እንዴት ነው ስደትን እንዴት ታዩታላችሁ? ያው ጥሩ ጎንም አለው፣ መጥፎ ጎንም አለው። ያው ጥሩ ጎኑ ትንሽ ቤተሰቦቻችን የተሻለ ቦታ አስቀምጠናቸዋል ብለን እናስባለን። ከነበሩበት አንድ ደረጃ በሉት የተሻለ ቦታ ትንሽ ከፍ አድርገናቸዋል እንበል። ግን ለራሳችን እየሆነ አይደለም። ለራሳችን የምንፈልገውን ለብሰን የምንፈልገውን በልተን እንደ እንትናችን አለ አይደል እንደምንፈልገው አይነት ላይፋችን እየኖርን አይደለም። እና ይህን ነገር እንዴት ነው ማስተካከል የምንችለው? በሀገር ላይ በቃ እንደኖሩት እንኑር ብለን ብንሄድ ይሻላል ወይስ የተሻለ ኑሮ እያልን በሰው ሀገር መኖር ይሻላል? እስኪ ይህንን ንገሩኝ ማለት ነው። ለእኔ የሆነ የተምታታ ነገር ነው ያለው። ትንሽ የተወሰነ ነገር ያለው ምናልባት እስኪ ሰርቼ እቀየራለሁ ይላል። ግን አንዳንዴ ደግሞ ቤተሰብ ከእናንተ የሚጠብቅ ሲሆን ምናምን ሁሌም ለነሱ ስንረዳ ለእኛ ያው ደስታ ነው። ቤተሰብ መቼም እናት አባት ሁሌም ብንረዳቸው እናት አባት ውለታቸው መቼም ተከፍሎ አያልቅም። ግዴታችንም ነው። እነሱ የከፈሉልንን ያህልም አንከፍልላቸውም። እነሱ ብዙ መስዋዕትነት ከፍለዋል እና ምንም ብናደርግላቸው ምንም አይደለም ለእናት አባት። ለእነሱ እንዲሁም ሲያንሳቸው ነው። ሳሉ መንከባከብ፣ ሳሉ የሚፈልጉትን ማድረግ፣ የሆነ ነገር የማንቆረቆርበት ነገር ነው ማለት ነው። ለምን ሳሉ ካስደሰትናቸው፣ የሚፈልጉትን ካደረግንላቸው ወደማይቀረው እንኳን ቢሄዱብን ብዙም አይጸጽተንም። ግን ያው እኛም ሳንጠቀም ለእኛም ሳንጠቀም እነሱም ደግሞ የሚፈልጉትን ሳናደርግላቸው ገንዘባችን ዝም ብሎ በሆነ ባልሆነ የምናጠፋ ከሆነ በኋላ የሆነ ነገር ቢሆንብን ይቆረቁረናል ማለት ነው። እና የቤተሰብ መርዳት ስንረዳ ያው ለራሳችን የምንለው ነገር የግድ የሆነ ነገር መያዝ ይጠበቅብናል። የተወሰነ ለእነሱ ለመላክ፣ የተወሰነ ለራሳችን ብናደርግ ጥሩ ነው። ግን ደግሞ ገንዘብ ብቻውን ከባድ ነው። የራሳችን የሆነ ሰው ሊያስፈልገን ይችላል። ግን ደግሞ እሱ በስደት ሀገር ከባድ ነው፣ በጣም ከባድ ነው ማለት ነው። በአሁኑ ሰዓት ወንዶች ሳይሆን ሴቶች፣ እኛ ሴቶች እንድናስተዳድራቸው እየፈለጉ ነው ወንዶች ማለት ነው። ዘመኑ ነው የተበላሸው፣ እኛ ነን ዘመኑን ያበላሸነው። ይሄ ራሱ ለራሴ አንድ ጥያቄ ሆኖብኛል ማለት ነው። እና በቃ ዝም ብላችሁ ስታስቡት ስደት ስደት እንጃ ለእኔ ዝም ብሎ አለ አይደለ፣ ግን ያው ሁለተኛ ሀገር አድርጌው ተቀምጫለሁ ማለት ይቻላል። ግን ከመጠን በላይ አስጠልቶኛል። ሀገር ለመግባት ስታስብ ደግሞ የሆነ ምን መያዝ አለብኝ፣ ምን ያህል ነገር ብይዝ ኢትዮጵያ ገብቼ መኖር እችላለሁ የሚለው ነገር ያሳስባል ማለት ነው። እና የሆነ እንጃ ስደት በጣም ከባድ ሆኗል። ጥሩ ነገርም አለው አንዳንዴ ደግሞ። ለምን በትምህርት እንኳን ያላገኘናቸውን ነገሮች እናገኝበታለን። ያው ዱንያዊውም የተወሰነ ለአኼራችንም ደግሞ መጨረሻው ቀን ደግሞ እኛ አጠቃቀሙን ካወቅንበት ጥሩ ነገር መማር እንችላለን። ከወጣን በኋላ ማለት ነው። ያው ስደት ላይ ያለን ብዙ ነገር መማር እንችላለን። በትምህርት ያላገኘነውን ነገር ስደት ስንቀመጥ ብዙ ከመቀመጣችን የተነሳ ብዙ ነገር እንማርበታለን። በዲንም ሆነ በሌላ ነገር ማለት ነው። ግን ያው ይሄም እያለ ወደ ሀገር ስንገባ ግን እንደ እንትናችን ነው፣ እንደ አጠቃቀማችን በዲናችንም በኩል ቢሆን ጊዜ የተጠቀምንበትን ሀገር ቤት ገብተን ማስተማር ማካፈል እንችላለን። ደግሞም ሀገራችን ሰላም ከሆነልን የሆነ በያዝነው የሆነ ነገር ፈጥረን መስራት እንችላለን። እና እስኪ ገንዘብ ወይ የሆነ እዚህ የምንፈልገው ነገር ይኖራል ወይ እዛ በቃ ለመያዝ ስናስብ ራሱ አይያዝም። ለምን እንደሆነ አልገባኝም፣ አይገባኝም። እኔ እንጃ። እና በስ አልሐምዱሊላህ። ግን ደግሞ የሰው ልጅ ዋናው ደግሞ ጤና ነው። ጤና ካለን እንግዲህ ያው ሰርተን ፈልገው እንደርሳለን ብዬ አስባለሁ። ለማንኛውም ስደት ሀገር ግን እኔ በጣም ነው ያስጠላኝ ማለት ነው፣ ከመጠን በላይ። ሀገር እንግባ ስንል ደግሞ መያዝ ያለብን ነገር አለ። ያው ብዙ መቀመጣችን ነው የሚያዩት እንጂ እነሱ እየረዳን ምናምን መሆኑን ደግሞ አይረዱንም። ለእኛም ደግሞ ስንይዝ ነው ደስተኛ ሆነን ማድረግ ያለብንን የምናደርገው ማለት ነው። እስኪ ዱአ አድርጉ ውዶች፣ ይህን ሀገር በሰላም ሰርተን በሰላም ወደ ሀገራችን የምንሄድበትን በሰላም ወደ ሀገራችን የምንመለስበትን፣ ሀገራችን ደግሞ ሰላሟን መልሶልን ደስተኛ ሆነን እኛም ደግሞ ተስፋ ኑሮን ማለት ነው። ሀገር ሰላም ሲሆን እኛ ተስፋ ይኖረናል፣ ሄደን እንኖራለን የሚል ማለት ነው። ግን ሀገር ሰላም ከሌለ የኛ ራሱ ተስፋችን ይሟጠጥና በቃ ሁሌም ስደትን እንመኛለን። ካለንበትም መሄድም አንፈልግም። ለምን? ሰላም ስለሌለ፣ ሰላም ስለሌለ ነው የኑሮ ውድነቱም ከባድ የሆነው ይመስለኛል።